በዛሬው ፕሮግራማችን የኢትዮጵያ አየር መንገድ 49% ድርሻ የያዘበት ኤር ኮንጎ በይፋ ስራ መጀመሩን በተመለከተ፣
የኢትዮጵያ አየር መንገድ በጣም የካበተ ልምድ አለው። የአፍሪካን ገበያ በጣም ያውቁታል። ያንን እውቀትና ልምድ ነው የሚያካፍሉት።
በሆሳና ከተደገሰለት መልስ ተነስቶ አንዲት እናትን ያዋለደው ዶክተር፣
ለዛ የሙያ ግዴታ መውጣት ስላለብን ሁሉንም ስልክ አነሳለሁ። ይሄ የኔ ባህሪ ነው። ስልክ ተደውሎ እኔ ሳላነሳ ቀርቼ አላውቅም። ከኔ የሚፈልገው እርዳታ የሚያስፈልግ ሰው ነው የሚሆነው፣ ምንም ጥያቄ የለውም። እና እኔ የሚሰጠው እርዳታ ደግሞ የሚከለከል እርዳታ አይደለም።
እንዲሁም አጫጭር ዘገባዎች አሉ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። የኢትዮጵያ አየር መንገድ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር በሽርክና አዲሱን የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ብሔራዊ አየር መንገድ ኤር ኮንጎን በይፋ አስጀመሩ። የኢትዮጵያ አየር መንገድ ከኤር ኮንጎ 49% ድርሻ ሲኖረው የዲሞክራቲክ ሪፐብሊክ ኦፍ ኮንጎ መንግስት ደግሞ የ51% ድርሻ መያዙን አየር መንገዱ ትላንት ባወጣው መግለጫ አስታውቋል። ከዚህ ስምምነት የኢትዮጵያ አየር መንገድ እንዲሁም የኮንጎ መንግስት ምን ይጠቀማሉ? የአቪዬሽን ጉዳዮች ተንታኙን ቃለ ኢየሱስ በቀለን አነጋግረነዋል።
አየር መንገዶችን በሽርክና በሚያቋቁም ጊዜ የኢትዮጵያ አየር መንገድ ቢያንስ ሁለት ጠቀሜታዎችን ያገኛል። አንደኛው ከዛ ሀገር የሚመነጨውን ገበያ ለኢትዮጵያ አየር መንገድ ይሰጣል። ያ ምን ማለት ነው? አሁን ለምሳሌ ከኮንጎ ተነስቶ አሜሪካ ለመሄድ የፈለገ አንድ መንገደኛ ኤር ኮንጎ እንበልና ከጎማ እዛው ከኮንጎ ውስጥ አንስቶ ወደ ዋና ከተማው ኪንሻሳ ቢያመጣው ያንን መንገደኛ ከኪንሻሳ በኋላ ለኢትዮጵያ አየር መንገድ ያቀብለዋል። ያንን መንገደኛ የኢትዮጵያ አየር መንገድ ከኪንሻሳ አንስቶ አዲስ አበባ ወስዶ ከአዲስ አበባ አሜሪካ ይወስደዋል ማለት ነው። የኢትዮጵያ አየር መንገድም ገበያ ያገኛል። የኢትዮጵያ አየር መንገድ ደግሞ ከሌላ ሀገር ያመጣውን ለኤር ኮንጎ ያቀብላል መንገደኞቹን ማለት ነው። ስለዚህ መንገደኛ የመቀባበል ስራ ይኖራል ማለት ነው። በዛ ደግሞ የኢትዮጵያ አየር መንገድ ይጠቀማል ማለት ነው። ሁለተኛ ይሄ fifth freedom የሚሉት አለ። አሁን ለምሳሌ አንድ አየር መንገድ ወደ አንድ ሀገር በሚበር ጊዜ አሁን እንበል የኢትዮጵያ አየር መንገድ ወደ ኮንጎ በሮ ከኮንጎ ተመልሶ ወደ hub ኡ ወደ አዲስ አበባ ነው መብረር የሚፈቀድለት እንጂ ከኮንጎ ተነስቼ ለምሳሌ ደቡብ አፍሪካ ሊሂድ ቢል መንገደኛ ማንሳት አይፈቀድለትም። ግን እንደዚህ በሽርክና በአየር መንገድ በሚቋቋምበት ጊዜ እዛ ሀገር ላይ ይህንን የ fifth freedom right ከዛ ገበያ ወይም መንገደኛ አንስቶ ወደ ሌላ ሀገር እንዲበር ይፈቀድለታል። ለዛ ለኮንጎ ደግሞ ያለው ጠቀሜታ ምንድን ነው? አፍሪካ አየር መንገዶች በአብዛኛው ከገበያ ወጥተዋል። ብዙ አየር መንገዶች አፍሪካ ውስጥ ጠፍተዋል። ከዛ በኋላም ደግሞ እነኚህ የአፍሪካ ሀገሮች በተለያየ ጊዜ አየር መንገድ ለማቋቋም ቢሞክሩም በራሳቸው አልተሳካላቸውም። የኢትዮጵያ አየር መንገድ በጣም የካበተ ልምድ አለው። የአፍሪካን ገበያ በጣም ያውቁታል። ያንን እውቀትና ልምድ ነው የሚያካፍሉት። አሁን ለምሳሌ ኮንጎም ከዚህ ተጠቃሚ ይሆናሉ ማለት ነው። የ management ልምድ፣ አንድ አየር መንገድን manage ማድረግ ማስተዳደር ቀላል ነገር አይደለም። በጣም ከባድ ነው። ከባድ ስለሆነ ነው ደግሞ ብዙ አየር መንገዶችም ውጤታማ የማይሆኑት።
ናይጄሪያም የናይጄሪያ አየር መንገድም ከኢትዮጵያ ጋር የመስራት ሀሳብ ነበረው። ባልሳሳት ባለፈው ነሐሴ ወይም August ላይ ፍርድ ቤት ጉዳዩን ይዞታል ወይም ደግሞ ውድቅ አድርጎታል እና ከኢትዮጵያ አየር መንገድም ጋር ይሁን ከሌላ አየር መንገድ ጋር በጋራ መስራትን የሚቃወሙባቸው ወይም ደግሞ እንደ ስጋት አድርገው የሚያዩት ለምንድን ነው? አንዳንድ ቦታዎች ላይ ናይጄሪያ በምሳሌ መጥቀስ እንችላለን።
የግል አየር መንገዶች አሉ ናይጄሪያ ውስጥ። ስለዚህ እነኛ የግል አየር መንገዶች ምን የሚል አቋም ነው ያላቸው? እነሱ እንደ ብሔራዊ አየር መንገድ ሆነው መንግስት እንዲደግፋቸው እንጂ የናይጄሪያ መንግስት ከሌላ አየር መንገድ ጋር ከሌላ ሀገር አየር መንገድ ጋር ጥምረት ፈጥሮ አየር መንገድ ለማቋቋም የሚያደርገውን እንቅስቃሴ አልወደዱትም። እነኛ የግል አየር መንገድ በማህበራቸው አማካኝነት ይሄ ነገር እንዳይሳካ ወደ ትግል ገቡ፣ ወደ ክስ ጉዳዩን ወደ ፍርድ ቤትም ወሰዱት። ከዛ ያው መንግስት ሲለወጥ አዲስ የመጣው መንግስት ደግሞ ያንን አልደገፈውም፣ መቀጠል አልቻለም። እና ምንድን ነው ለምንድን ነው እነኚህ የአየር መንገዶች የተቃወሙት የግል አየር መንገዶች ብለን ብንመለከት እነሱ አሁን ብሔራዊ አየር መንገድ ናይጄሪያ ውስጥ ባለመኖሩ እነኚህ የግል አየር መንገዶች ተጠቃሚ ናቸው። ጥሩ ገበያ ያላቸው፣ የፈለጉትን የ air ticket ዋጋ እያስከፈሉ እየበረሩ ነው ያሉት። እንደው እኛ እንደምናውቃቸው እኛ ሀገር እንዳሉ ትንንሽ አየር መንገዶች አይደሉም። ማለቴ በአንጻራዊ ስንመለከተው የናይጄሪያ የግል አየር መንገዶች ከፍ ከፍ ያሉ ናቸው። ቦይንግ አይሮፕላን ሁሉ ያላቸው ናቸው። So እነኚህ አየር መንገዶች የኢትዮጵያ አየር መንገድ ከናይጄሪያ መንግስት ጋር አየር መንገድ አቋቁሞ ወደ ስራ ከገባ ገበያቸውን ነው የሚወስድባቸው ማለት ነው። ፉክክሩ ይከብዳቸዋል ከኢትዮጵያ አየር መንገድ መፎካከር ማለት ነው።
ኤር ኮንጎ በስራ በሚጀምርበት ወቅት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ንግግር አድርገው ነበር። ደጋግመው አጽንኦት ሰጥተው ሲናገሩ የነበረው ምንድን ነው? የስራ ነጻነት ይፈልጋል። ይሄ የማይሆን ከሆነ ኤር ኮንጎ አይሳካለትም ብለዋልና ምን ማለት ነው?
ለብዙ የአፍሪካ አየር መንገዶች መውደቅ አንዱ ምክንያት የመንግስት ጣልቃ ገብነት ነው። ወይም ደግሞ አንድ አየር መንገድ professionally run መደረግ ያለበት፣ እንደ ቢዝነስ በባለሙያዎች መመራት ያለበት፣ መንግስት አየር መንገዶችን ማዘዝ የለበትም። እዚህ ብረሩ፣ እከሌን ሹሙ፣ ወደዚህ ሀገር አትብረሩ ብለው state owned airline ስለሆነ፣ የመንግስት አየር መንገድ ስለሆነ መንግስት እንዲህ አይነት ትዕዛዝ መስጠት የለበትም። ባለሙያዎችን በመሾም ወይም አየር መንገዱን የሚመሩትን ሰዎች በመሾምም ሆነ ወይም ደግሞ የት መብረር እንዳለበትና የት መብረር እንደሌለበት፣ የት መቼ መብረር እንዳለበት ለአየር መንገዱ management መተው ያለበት business decision፣ በቃ ይሄ የንግድ ስራው በባለሙያዎች መመራት ያለበት ነው። መንግስት ጣልቃ የገባበት አየር መንገድ በፍጹም ውጤታማ አይሆንም። በቃ ወደ ኪሳራና ወደ ውድቀት ነው የሚሄደው። የአፍሪካ አየር መንገዶች ውጤታማ የማይሆኑት በመንግስት ጣልቃ ገብነት ብቻ ነው ማለት ግን አይደለም። አንድ factor ነው፣ አንድ ምክንያት ነው እንጂ ሌሎች በርካታ ምክንያቶች አሉ። የፋይናንስ አቅርቦት ችግር አለ። ሌላው ውድድር፣ እነ ተርኪሽ፣ እነ ኤምሬትስ ያልኩት፣ እነ ኤር ፍራንስ፣ ሌሎችም አየር መንገዶች ጋር ተወዳድሮ survive ማድረግ ከባድ ነው። ሌላው ደግሞ እነኚህ ከውጭ የሚመጡ አየር መንገዶች ፉክክር ላይ ዝም ብሎ ፉክክር ብቻ አይደለም፣ ከባድ ነው። አንድን አየር መንገድ እንዴት አድርገው ከገበያ እንደሚያወጡት ያውቃሉ፣ ስትራቴጂ አላቸው።
ከሰሞኑን በሆሳዕና ከተማ አንድ የሕክምና ዶክተር በማህበራዊ ሚዲያ መነጋገሪያ ሆነው ነበር። ርዕሰ ጉዳይ ያደረጋቸው ደግሞ ከራሳቸው የመልስ ድግስ ተነስተው ነፍስ ማዳናቸው ነበር። እኚህን ዶክተር ባልደረባዬ ሀብታሙ ጠቡ አነጋግራቸዋል።
እኔ ዶክተር በየነ አበራ ይባላለሁ እና የማህጸንና ጽንስ ስፔሻሊስት ነኝ እና አሁን እየሰራሁ ያለሁት ሆሳና ሆስፒታል ውስጥ ንግስት እሌኒ ሞሐመድ Memorial Comprehensive Specialized ሆስፒታል ነው። Almost
እስቲ እሁድ ዕለት የነበረው ነገር ምንድን ነው? እሱ ሰርጎት መች ነው የነበረው? ይንገሩኝ እስቲ ስለገጠሙት ነገር።
እሑድ ዕለት ነው የነበረው እና የኔ መልስ ፕሮግራም የነበረው እሑድ ዕለት ነው። ከዛ የዛ ባለበት ነው መልስ ፕሮግራም ሄደን ቁጭ ብለን ቤተሰቦች ጋር ያለን ነው ከሆስፒታል ሲደውለው የመጀመሪያ ስልክ ሲደውል ስልክ አላነሳውም ነበር። ሁለተኛ ሲደውል ስልክ አነሳውና ምንድን ነው ሲል ያው እዚህ ኦፕሬሽን የሚያስፈልግ እናት አለች አሉ። ብዙ ጊዜ ያው የሙያ ግዴታ መወጣት አስፈላጊ እንደሆነ አውቃለሁ። ያው ብዙ ረጅም ጊዜ ነው ዩኒቨርሲቲ የቆየ ነው። 10 ዓመት ነው የቆየ ነው ዩኒቨርሲቲ። የመጀመሪያ medicine 6 ዓመት፣ ከዛ specialize ስናደርግ 4 ዓመት ከምናምን ነው። ለዛ ነው የቆየ ነው እና ለዛ የሙያ ግዴታ መውጣት ስላለብን ሁሉንም ስልክ አነሳለሁ። ይሄ የኔ ባህሪ ነው። ስልክ ተደውሎ እኔ ሳላነሳ ቀርቼ አላውቅም። ከኔ የሚፈልገው እርዳታ የሚያስፈልግ ሰው ነው የሚሆነው፣ ምንም ጥያቄ የለውም። እና እኔ የሚሰጠው እርዳታ ደግሞ የሚከለከል እርዳታ አይደለም፣ የሙያ ግዴታም ስለሆነ እና ለዛ ሲያነሳ እንዲህ እንዲህ ችግር አለ ፈጥነህ ድረስ ተባልኩ። ያለው አማራጭ ምንድን ነው? ያው ባለቤት ማስፈቀድ ነበረብኝ። እሷን ማስፈቀድኩት። አጠገቤ ያሉ ጓደኞችም አሉ፣ ሚዜዎች ማለት ጓደኛ ሚዜዎችም አሉ። እነሱን ማስፈቀድኩት። ለዛ ተነስቼ ሄድኩና ኦፕሬሽን ሰርቼ ሁሉ ነገር ተዘጋጅቶ ስለነበረች ያው እሷን ኦፕሬሽን ሰርቼ መጣሁ።
እስቲ ልክ ስልኩ በሚደወልበት ሰዓት የባለቤቶት ቤት ቤተሰብ ቤት ምን ፕሮግራም ነው የነበረው? ማለትም ምግብ እየተበላ ነው ወይንስ እየተጫወታችሁ ነው? እንዴት ነው የነበረው?
የመጀመሪያው ደረጃ ላይ ምግብ በልተን ጨርሰናል። ምግብ በልተን ጨርሰናል እና ቀጣይ ፕሮግራሞችም ነበሩ መሀል ላይ። ቀጣይ ፕሮግራሞች መሀል ላይ ስለነበሩ ያለው አማራጭ የግድ የተደጋገመ ስልክ ነው እና አሁን ምንድን ነው መጀመሪያም ተደውሏል፣ ሁለተኛም ጊዜ እየተደወለ ስለነበር ያለው አማራጭ ምንድን ነው ማሄድ ነበረ። ታውቃለህ፣ ይሄ አሁን ግዴታ ነው፣ የሙያ ግዴታ ነው፣ ምንም ጥያቄ የሌለበት ነው። ከዛ አንጻር ምንድን ነው እነሱ በተለያዩ ነገሮች ውስጥ ያው እየተጫወቱ ይጠብቃሉ። እኔ እመጣለሁ ብዬ ነው አስፈቅጄ አጠገብ ላሉት እመጣለሁ ብዬ ወረድኩና ያው ባለቤቴም ፈቃደኛ ስለነበረች እሷም ፈቀደች። ሲፈቅድ ያው ያለው አማራጭ መውጣት ነው።
ሌሎች ቤተሰብ አባላትስ ምን አሉ? ጓደኞቾት?
እነሱ እሷ ነው የጠየቁት። የት ሄደው ዶክተር የት ነው ብለው የጠየቁትና ወደ ሆስፒታል ደርሶ ሊመጣ ሄደዋል ብለው ነገሩት። እና እሷ ነገረችና ሲነግር ያው የሆነ emergency operation አለ ብሎ ወጥተዋል ምናምን አሉ። እነሱም ያው ምንም በዚህ ላይ አይደራደሩም። ይሄ ድሮውኑ ያውቃሉ። ማታ እየሰራው ላድር እችላለሁ፣ ሆስፒታል ውስጥ ክሊኒክ ላይ ሊቆይ እችላለሁ፣ ምሳ ሳልበላ ያው ይሄ የሙያ ግዴታ ነው። ምንም እዚህ ጋር የሚያደራድር ነገር ብዙ ነገር የለውም። ለዛ ተብሎ የተቀመጠ ነገር ነው እና ያው በዚህ ብሎ ሆስፒታል ሄደዋል ተባለ። እስከዛ እነሱ ሻይ ቡና ምናምን እያሉ ነው የጠበቁት። ብዙም እንትን የለውም። ለዛ ነው የጠበቁት።
ልብስ ራሱ ባህላዊ ልብስ ነበር የለበሱት። ይንገሩኝ እስቲ።
እኔ ባህላዊ ልብስ ነው። አዎ።
እንዳለ ወዲያው ነው ሮጠው የሄዱት ማለት ነው።
ወዲያውኑ ነው መጠን።
ግን እስቲ እንደው አሁን ከበፊት ጀምሮ እንደዚህ አይነት ጸባይ አለኝ ብለዋልና ምንድን ነው እሱ መነሻ የሆኑት? አሁን በትምህርት የተማሩት በሙያዎት ለማገልገል ብቻ ካሉት ተነሳሽነት ነው ወይንስ ህብረተሰቡ ጋር ያለው ነገር ነው ወይንስ ደግሞ ከዚህ በፊት ካሳለፉት ታሪክ ጋር የሚገናኝ ነገር አለ?
እኔ አንድ ነገር ማወቅ አለብኝ ነገር ሐኪም ነኝ እና የተደወለውን ስልክ ማንሳት ግዴታ አለብኝ። ሁለተኛ ደግሞ እንደውም አንድ ጓደኛዬ ላይ እንትን ላይ ጽፎ አይቻለሁ ነበረ እና ዶክተር በየነ እኮ ዛሬ ፎቶ ተለጠፈ እንጂ ይሄ የዘውትር ስራው ነው ብሎ post አድርጓል። እና ይሄ እንዲያ ነገር ያሱ እኔ ፌስቡክ ላይ ይወጣል፣ social media ላይ ይወጣል ብለህ ምንም አስቤም አላውቅም። ምንም እኔ እንዲያ ጉዳይ ኖሮ አያውቅም። የባሏ ወንድም ነው post አደረገው እና እኔም ያየው ጠዋት ነው። አይ ቃለ መሃላ ታውቃለህ አይደል? ቃለ መሃላ ስንገባ እንደመሰለህ ሰውን በሃይማኖት ሰዓት ላይ፣ በብሔር ሰዓት ላይ፣ በጾታ ሰዓት ላይ፣ በጥቅማጥቅም ሰዓት ላይ ማገልገል አለብህ። በቃ ይሄ ነው፣ ይሄን መፈጸም አለብህ። ገባ?
የታካሚዋ እና የቤተሰቦቿ ስሜት ምን ነበረ? ያንን የባህል ልብስ ለብሰው የምላሽ ፕሮግራም አቋርጠው እንደሄዱ ሲያውቁ ምንድን ነው የተሰማቸው? እንዴት ነበር?
ደስታቸው? ያው ደስተኛ ናቸው። ማአት ህዝቡ ነው አለው። ደግሞ አንድ ሰው ሲታመም ብዙ ህዝብ ነው የሚኖረው። እዚህ አካባቢ ሊሆን ይችላል። አንዴ እንደዛ ብሎ እንደ ደስታ ያወራሉ። ቤተሰቦች ሁሉ እንደ ደስታ ነው የሚያወሩት እና ገባ በዛ ነው ደስታቸው ቀላል አይደለም ያለው እና አሁንም አልጋ ይዛለች ሴቷ ካልወጣችም ገባ ያለው ሴናሮ እንደዛ ነው እና በዛ አቅጣጫ ብናስብ ጥሩ ነው።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። አፕል በኮንጎ ታጣቂዎች ከሚቆጣጠራቸው ቦታዎች ማዕድናትን በመጠቀም ተከሰሰ። የኮንጎ መንግስትን በመወከል ክሱን ያቀረቡት ጠበቆች አፕል በኮንጎ አንዳንድ ማዕድን ማውጫዎች የሚቆጣጠሩ ታጣቂዎችን በሚፈጽሙት ወንጀል ተባባሪ ሆኗል ሲሉ ከሰዋል። በእስራኤልና ጋዛ ጦርነት ወቅት የፍልስጤም መገናኛ ብዙኃን የሚያቀርቧቸው ዜናዎች አንባቢዎች ጋር እንዳይደርሱ ፌስቡክ ከፍተኛ ገደብ እንደጣለ የቢቢሲ ምርመራ አመለከተ። ፍልስጤማውያን የኢንስታግራም ተጠቃሚዎች የሚሰጧቸው አስተያየቶች ላይ ቁጥጥር እንደተደረገም የቢቢሲ ምርመራ አሳይቷል። በመጨረሻም አሜሪካዊውን የጤና መድን ዋና ስራ አስፈጻሚ ገድሏል የተባለው ባለጭንብል ክስ ቀረበበት። ግለሰቡ አንደኛና ሁለተኛ ደረጃ የግድያ ክሶችን ጨምሮ ሌሎችም ክሶች ቀርቦበታል። ዜናዎቹ እነዚህ ነበሩ። የሩሲያው የኒውክለር ኃላፊ በሞስኮ መገደል ምን ፈጠረ? ተከታዩ ዘገባ ምላሽ አለው።
የሩሲያ ጄኔራሎች ሲገደሉ የመጀመሪያው ባይሆንም የሌተናል ጄኔራል ኢጎር ኪሮሎቭ ግድያ ግን ብዙ እያነጋገረ ነው። ላለፉት ዓመታት ሩሲያውያን ከዩክሬን ጋር ጦርነት ላይ ቢሆኑም በሞስኮ ሕይወት በተለመደው መልኩ እንደቀጠለ ነበር። ባቡር የሚጠብቁ ሰዎች በሞስኮ ጎዳናዎች ሰብሰብ ብለው በየዕለቱ ይታያሉ። የምሽት ክበቦች፣ ሬስቶራንቶች፣ ካፌዎች ተዘግተው አያውቁም። ሀገራቸው በጦርነት እየተፋለመች የማይመስል ሁኔታ ነበር የነበረው በጠቅላላ። ድንገት ግን ጦርነቱን የሚያስታውስ ክስተት ብቅ አለ። የሰሞኑ የሌተናል ጄኔራል ኢጎር ኪሮሎቭ እና ረዳታቸው አሊያ ፓሊካርፖቭ ብስክሌት መሳይ በሆነውና ስኩተር ተብሎ በሚጠራው ተሽከርካሪ በተደበቀ ቦምብ መገደላቸው ብዙ እያነጋገረ ነው። በተለይም ግድያው ሲፈጸም በቅርብ ለነበሩት ሩሲያውያን ዜናውን በቀላሉ ሊረሱት አልቻሉም። ሊዛ ግድያው በተፈጸመበት አቅራቢያ የነበረች ሴት ናት። ግድያውን ከተመለከትኩ በኋላ ማንኛውም ድምፅ ያውከኛል። ሰው አልባ አውሮፕላኖች ናቸው ወይስ በቅርብ ርቀት ግንባታ እየተከናወነ ነው የሚለውን ለመለየት ሁሉ ተቸግሬያለሁ ትላለች። የጄኔራሉ ግድያ ተከትሎ የሩሲያ የመንግስት ቴሌቪዥን የፖለቲካ ውይይቶች አቅራቢ ዩክሬንን ጥፋተኛ በማድረግ በዚህ ጥቃት ፕሬዚደንት ዜሌንስኪ በራሳቸው ላይ የሞት ፍርድ ፈርመዋል ብሏል። የቀድሞው የሩሲያ ፕሬዚደንት ዲሚትሪ ሜድቬዴቭ በኪየቭ ያሉ ተባባሪዎችን ለማጥፋት ሁሉንም ነገር ማድረግ አለብን ሲሉ አጽንኦት ሰጥተዋል። ሆኖም ከፕሬዚደንት ቭላዲሚር ፑቲን ስለ ጄኔራሉና ረዳታቸው ግድያ እስካሁን በይፋ የተሰጠ አስተያየት የለም። ይህም ሁኔታ ነገሩን አስጨናቂ አድርጎታል። ፑቲን አገር በከዱ እና በሩሲያ ምድር ጥቃት በፈጸሙት ላይ ከፍተኛ የበቀል እርምጃ በመውሰድ ይታወቃሉ። ምናልባት የፑቲን ዝምታ የበለጠ አስጨናቂ የሆነውም ለዚሁ ይሆናል።
አድማጮች፣ የዛሬውን አበቃን። ዘገባዎቹን በማቅረብ ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሩ አብረናችሁ ቆየን። መልካም ምሽት።